ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እንግዲህ ዛሬ ብሩኬ እግሩ ላይ እያስወደቀ አምጥቷል ማለት ነው። በጣም ነው የሚያሳዝነው። በዚህ አጋጣሚ ብሩኬ አይዞ፣ እሺ አይዞ። ያው ሲጥል ቀን ሲጥል እንግዲህ እነ አብርሽ እጅ ላይ ጥለዋል። እንግዲህ አይዞ ማለት ፈልጋለሁ በዚህ አጋጣሚ ማለት ነው። እና መመለሻ ሰዓቱ ደርሷል አብርሽ እና መመለሻ ሰዓቱ ስለደረሰ እንግዲህ እግሩ ላይ አስወድቆ ልክ ጋሽዬ እንደሚያስቸግሩት ልክ እንዴት ነው በቃ ከኢትዮጵያ ሩታ እንደምታስቸግር ጋሽዬና እትዬ እንደሚያስቸግሩት ምናምን አስደርጎ እንግዲህ ብሩኬ እግሩ ላይ ወድቆ እንዲለምን ምናምን ተደርጎ እንግዲህ ወደ ኢትዮጵያ ለመመለሻ ማለት ነው። ያው ምን ታደርጋላችሁ፣ ለሆነ ጉዳይ ሄደን ነበረ ወደ ኢትዮጵያ ልንመለስ ነው ብሎ ቢመጡ ማንም ሰው አያይም። ግን ትታዩ ነበር። የምሬን ነው። እዚህ ጋር ያለሁበት ሀገር እዚህ ጋር ሄጃለሁ ያለሁበትን እንትን ላሳያችሁ ምናምን ብትሉ ማንም ሰው ያያል። ግን በዚህ አጋጣሚ እንግዲህ የት ሀገር እንደሄዳችሁ ግን አልተናገራችሁም። በእኛ ግምት ነው ያው የራስ ማለት ልክ story ላይ የምታረጋቸው ነገሮች እንግዲህ እኛ ፈረንሳይ እንዳለ አሜሪካን ነው እንድንል ምናምን ከቲክቶክ እያመጣ እየጫንክ ነበረ። ነገር ግን ያው እንግዲህ እርግጠኛ የሆንኩበት ምክንያቱም ካንተ ጀርባ ጋር አንድ ላይ የነበረውን ነገር ነው እንግዲህ አድርጌ ልክ ቻይና እንዳለና ጽሁፎቹ ምናምን አብዛኛው ደግሞ ሞተር የሚጠቀሙት እዛ ጋር እንደሆነ ምናምን ያው በግምት ነው ያወራ ነው እንጂ ከአፉ ቻይና ነኝ ምናምን አላለም። ዱባይም ሊሆን ይችላል ይሄ ሰውዬ ማለት ነው። እና ምን ማለት ፈልጌ ነው እንግዲህ ምን አለ ወደ ኢትዮጵያ ለመመለስ እንግዲህ ተነሱ። ነገ ሰኞ ነው እንግዲህ በአንድ ቀን ሊሄዱ ነው። እናንተ ነው የምለው ማለት ነው። በአንድ ቀን እኔ የእውነት ለመናገር የቡታጅራ ወንዶች ብዙ ትምህርት አጥታችሁ ቁጭ ያላችሁ አላችሁ። በጣም ብዙዎቹ የምናውቃችሁ ማለት ነው። ለምንድን ነው እንደዚህ ቀላል ከሆነ ቻይና መሄድ፣ ፍራንች መሄድ፣ አሜሪካን መሄድ ምናምን አውሮፓ መሄድ ለእናንተ እንደዚህ በጣም ቀላል ከሆነ ለምንድን ነው ሄዳችሁ ማሰሩት? እስቲ ንገሩኝ። ለምንድን ነው ሄዳችሁ ማሰሩት? ለምን ሄዳችሁ አሰሩን? ከመዳን ቅመሞች 10 10 ብር ከምንለምኑ፣ 20 ብር ከምንለምኑ ለታክሲ ምናምን ለሆነ ጉዳይ ምናምን እና ደግሞ ለስልክ mic ምናምን ለመግዛት ምናምን ምን ለምኑ ከሆነ እንደዛም ከምትለምኑ ለምን ቀላል ከሆነ ልክ እንደ አብርሽ እንደና አብርሽ ቀላል ከሆነ አብርሽ የሚያሳዩ ID ዎች በጣም ጥሩ ነው። የእነሱን ID ተጠቅማችሁ ለምን አትሄዱም? ለምን ከኢትዮጵያ አትወጡም? ማለቴ አንድ ሀሳብ ማቅረቤ ነው። ከተመቻችሁ ትቀበላላችሁ። ምክንያቱም ጥሩ ነው ብዬ ነው ለእናንተ። ምክንያቱም የመዳን ቅመምን እባክሽን ምናምን ደጋፊ በኩል ገብታችሁ ከምትለምኑ ብር ማለት ነው ሄዳችሁ ለምን እንትን አትሉም? ንገሩኝ እስቲ ለምን አትሄዱ? እና ሄዳችሁ ልክ እንደ አብርሽ ስራ ስሩ። Company ውስጥ ምናምን በጣም አሉ፣ በጣም ስራ ብቻ እናንተ አውሮፓ ውጡ እንጂ ስራ ሞልቷል። እንኳን አውሮፓ ልትወጡ እናንተ ዱባይም እንዳሱ ወጥታችሁ በራሳችሁ idea ሰርታችሁ ስራ አሰሩም እንኳን ማለት ነው። ግን በዚህ ልክ ደግሞ እኛን ለማታለል አትሞክሩ እንጂ ወገኔ፣ ኧረ እንተሳሰብ እንዴ። ግን ብሩኬ አታሳዝንም? አንተ ታሳዝናለህ። እግሩ ላይ ወድቀ እንደዚህ መለመን እና ብቻ ያው ምክንያት ደግሞ ማለት ነው አብዛኛው ጊዜ ሩታ ላይ ነው የሚያደርገው። አሁን 3 ሳምንት ቀርቷታል ሩታ ልትወልድ ምናምን ምናምን። ያው ማለት ለሩታ ቢታሰብ ኖሮ ልንገራችሁ እዚህ ጋር መጀመሪያ ቢታሰብ ኖሮ ከኢትዮጵያ ራሱ አይወጡም። ለሆነ ጉዳይ ወጡ። ነገር ግን እነሱ እንግዲህ ማሟሙቅ ምናምን ፈለጉ። ነገር ግን ለሩታ ቢያስቡ ኖሮ ሩታ እርጉዝ እንደሆነች አሁን አይደለም ለኛ የምትነግሩት፣ ወይም ደግሞ መውለጃ እንደደረሰ ለኛ አሁን አይደለም የምትነግሩት፣ በፊትም እናውቃለን። ሲቀጥልም እናንተም ታውቃላችሁ፣ ወደ ኢትዮጵያም ማለት አገር ሳትወጡ ራሱ ታውቃላችሁ። ግን አሁን እንደ አዲስ ለኛ ሩታም እንደዚህ መውለጃ ስለደረሰ እንደዚህ እየተባለው ነው ካልመጣ ተብሎ ሄዶ ሊመለስ ማለት ነው። ከዛስ ሄጄ አሁን ድጋሚ አለ 3 ወር ወይ ደግሞ 3 አመት ነው የሚፈጅብኝ። እንደ 3 አመት ገና በ3 አመት በኋላ ደግሞ ሌላ ድራማ ልትሰራ የዛ ሰዓትማ እኛ አግብተን ወልደን እግዚአብሔር ካለ የልጅ ልጅም ልናይ እንችላለን። አይ አናይም፣ የልጅ ልጅ እንኳን አናይም። የ3 አመት ልጅ ወይ ደግሞ የ2 አመት ልጅን እናደርሳለን እኛ የመዳን ቅመሞች አብዛኛው ቤት ያሉት ማለት ነው። ስለዚህ እስከዛ ድረስ ገና ለድራማ እቅድ እየተያዘ ነው ማለት ነው። ግን አብርሽ አርጅተም እንደዛ ድራማ ልትሰራ ነው የምታስበው? የምር የልጅ አባት ሆነ ጺም አውጥት፣ ጺም አሁንም አውጥታል፣ ግን በደንብ ጺም አውጥተ ምናምን አባወራ ሆነ በደንብ ማለት ነው። የዛ ሰዓትም ልጅ ነኝ ልትል ነው። አንተማ 30 ዓመት ሲሞላ ራሱ እኔ ልጅ ነኝ በዚህ ዓመት እኮ ማግባት አልነበረብኝም ልትል ነው ማለት ነው። እርግጠኛ ነኝ እንደዛ ነው የምትለው። ግን ታሳዝናለህ። ግን የሆነ እድሜ ትልቅ ሲሆን ማለት ነው ከሚስት ጋር prank መስራትን ከልጆች ጋር prank መስራትን ልመድ፣ ከሌላ YouTuber ኦች ማለት ነው። እንደዚህ ድራማ እንዳትቀጥል፣ ዩቲዩብ እንደዚህ ጀምረዋል የኔ ዩቲዩብ የሚወደው እንደዚህ እንትን ነው ብለህ በዚሁ እንዳትቀጥል ማለት ነው። እና ምን ማለት ፈልጌ ነው ጥሩ ነገርን ከዚህ በኋላ ማለት ነው ከዚህ በኋላ ባለበት እድሜ ጥሩ ነገር ማስተማር ልመድ። ሁሌ እንደዚህ አይነት አይደለም።
ሲቀጥል ደግሞ እውነት ሲወራ ለነገሩ ውሸት ስለምትሰሩ፣ ውሸት ስለምትወድ፣ ውሸትን የሚደግፍ ሰው ነው እንጂ የምትወዱት እናንተ እውነትን የሚያወራ ሰው አትወዱ። So ይሄ really ነገር ነው፣ እውነት ነገር ነው። ነገር ግን እኛ ምንም አይጨንቀኝም፣ ምንም አያርገኝም። እና ምን ማለት ፈልጌ ነው፣ ሩታዬ አንቺ ብቻ ሰላም ሁኝልን፣ አንቺ ብቻ ሰላም ሁኝልን። ምንም ቢያቃጥሩ፣ ምንም ቢያደርጉ፣ ምንም ቢያደርጉ ማለት ነው አንሰማም። ብቻ እሷ ሰላም ትሆን ማለት ነው። ምንም ማለት በዚህ ሰዓት ልንገራችሁ፣ እንዴት ነው ሲኖሩ ነው ሰው የሚወደው ታውቃላችሁ። የእውነት ለመናገር ማለት ነው እንኳን እናንተ አይደላችሁም እኛን ልትወዱን፣ እንኳን እኛ ሰተን ማለት ነው ስንሰጥ ነው እናንተ እኛን ልትወዱ የምትችሉት ወይም ደግሞ የሆነ ነገር ነው። እንኳን እናንተ አይደላችሁም ቤተሰብ ራሱ ማለት ነው ብር ካልሰጣን የሆነ ነገር ካላደረግን እኛን አይወዱንም። ገባችሁ? እሱን እናውቃለን። የመዳም ቅመሞች በደንብ ጭንቅላታችን በደንብ የተማረ ነው። በደንብ ማለት ነው ቢያንስ ማለት ነው የሆነ ዲግሪ ወይም ደግሞ ዲፕሎማ ወይም ደግሞ master እንደዚህ ባንማር ራሱ ባንመረቅ ራሱ ማለት ነው እንዴት ነው ጭንቅላታችን በብዙ ነገር ተምረናል። በብዙ ነገር ማለት ነው ማለት ብዙ ነገርን ተምረናል። ጭንቅላታችን በደንብ ያውቃልና እናንተ እኛን ወደዳችሁ አልወደዳችሁ፣ እኛን ጠላችሁ አልጠላችሁ፣ ምንም ይቀርብን ነገር የለም። ምንም ማለት ነው። አንድ ሰው ወደደኝ አልወደደኝ ምን ይቀርብኛል? ምንም አይቀርብኝም። ነገር ግን በዚህ ልክ ደግሞ ድራማ ባሰሩ ደስ ይለናል። እውነት ብታወሩ አንድ ደስ ይለናል። ግን እውነት የሚያወራ ሰው ደግሞ አትወዱም። ችግሩ ለዛ ነው። እና ብቻ ቤተሰብ ደህና ናችሁ ወይ? እንዴት ናችሁ? ተናፍቃችኋል። ዛሬ ተናፍቃችሁ ነበር የዋላችሁ እና ሩታ ዛሬ እስካሁን እንግዲህ ቪዲዮ ላይ ዩቲዩብ ላይ ዞር ዞር እያልኩ ነበረ። በማንም ቤት አልመጣችም። ዛሬ እንኳን አረፈች፣ ተመስገን ነው። ዛሬ እንኳን አሳርፏት እንጂ ሁሌ እያመጣችኋት እሷ እንድታለቅስ የሆነ ለመናገር እኔ ትላንትና የእውነት በጣም ነበር የተናደድኩት። ለምን መሰላችሁ? ለምን እንደሆነ አላውቅም። ሩታ እንድታለቅስ በጣም የሚፈልግ ሰዎች እንዳሉ ነው የተገመትኩት። እሷ በጣም ተጨንቃ እንድታወራ፣ እሷ በጣም እንድትናደድ፣ እሷ በቃ በጭንቀት ልጅቷን ሊያሳብዷት ነው የሚፈልጉት። በቃ እንደዛ ነው የገመትኩት። ምክንያቱም ማለት ከበፊትም እኔ እንዴት ልበላችሁ እኔ አላውቅም። የእናንተን አስተያየት እራሳችሁ ልታውቁ ትችላላችሁ። ነገር ግን አብዛኛው በቃ ሩታን ማስጨነቅ ነው የሚፈልጉት ሁሉም ማለት ነው። አብዛኛው እስካሁን እያየኋቸው እንዳለ ከአብርሽ በኩል እንዳለ የሚመጡት እንዳለ ማለት ነው ሩታን ማስጨነቅ ነው የሚፈልጉት እንጂ ሩታን አንዴ እንኳን ፈታ አያደርጓትም። እርጉዝ ናት። ሰው ልክ ሩታን ለሩታ እንደ እህት የምታስቡ ከሆነ እስቲ ውሰዷትና አዝናኗት። አውቃለሁ እርጉዝ ሴት እስቲ ምናምን አያስፈልጋትም። ነገር ግን እስቲ ፀጉር ቤት እስቲ አብራችሁ ጓሉ ከሷ ጋር፣ እስቲ ፊቷን ማስክ ምናምን አስቀቧት። እስቲ ጥሩ ቦታ እንድትዝናና እስቲ ውሰዷት። ጥሩ እስቲ በቃ relax እንድታረግ እስቲ አድርጓት። እውነት እሷን የምትወዷት ከሆነ ማለት ነው። ሁሌ እያመጣችኋት ያ የተቸገረ ወዳጅነት ፓርክ እያመጣችሁ ሩታ እንደዚህ አድርጊ፣ ሩታ እኔ ሊሄድ ነው፣ ሩታ አብርሽ ሊሄድ ነው፣ ሩታ አብርሽን ሄደሽ ለምኚ፣ ሩታ እንዴ ምንድን ነው? ሩታ ዛሬ ይቅርታ ልትጠይቂ ነው፣ ሩታ ይቅርታ ጠይቂ፣ ሩታ ይሄ እውነት አይደለም፣ ሩታ ይሄ ውሸት ነው፣ ሩታ እንደዚህ እያላችኋት ልጅቷን ይኸው ልትወልድ ደረሰች። በቃ እርግጠኛ ነኝ ወዳጅነት ፓርክ ራሱ አምታቿን ሩታ ውለጂ እዚህ ነው የምትወልጂ የምትሏት እርግጠኛ ነኝ። በቃ እንዳይደብራችሁም እንዴ እስቲ ውሰዷት፣ የሆነ አዝናኗት፣ እስቲ አዝናኗት ልጅቷን። ሌሎቹ ሴት ይኸው አብርሽ ከሴቶች ጋር እንደዚህ የሚዝናናው እስቲ ሩታን ማዝናኗት እስቲ። ያው የተቸገረ እንግዲህ ሩታ እኮ እሱን ስለምትፈልግ ነው ሩታ እንደዚህ ይትባል ችግር የለውም። ግን እስቲ አንድ ቀን እንኳን ስቀትዋል አዝናኗት እስቲ። ሩታን እዚህ ቦታ ይዤ ሄድኩኝ አዝናኗት ብላችሁ እስቲ ፖስቱ። ምንድነው ሁሌ ሩታ እንደዚህ አለች፣ ሩታ እንደዚህ ተባለች፣ ሩታ እንደዚህ እንዴ! አረ ወገን እንተሳሰብ።